በዛሬው ዕለት እንደሚታወቀው የ12ኛ ክፍል ተፈታኞች ወይም የ12ኛ ክፍል ማጠቃለያ ፈተና በመላው ዩኒቨርሲቲዎች እየተሰጠ ነው የሚገኘው። የፈተናው ከሚሰጥባቸው ዩኒቨርሲቲዎች መካከል አንደኛው ደግሞ የሐዋሳ ዩኒቨርሲቲ ነው። በዩኒቨርሲቲው ተማሪዎች ለፈተና ተዘጋጅተው እያለ ድልድይ ተደርምሶ የፈተናውን ሂደት ማስተጓጎሉን እንግዲህ ሰምተናልና ከዚህ ጉዳይ ጋር በተገናኘ ተጨማሪ መረጃ ሊሰጡን የሲዳማ ብሔራዊ ክልላዊ መንግስት ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ እዚህ አጠገባችን ይገኛሉ። አቶ አለማየሁ ከልብ እናመሰግናለን። በዛሬው ዕለት በሐዋሳ ከተማ እንግዲህ የሐዋሳ ዩኒቨርሲቲ ድልድይ ተደርምሶ የፈተና ሂደት ላይ መስተጓጎልን ስለመፍጠሩ እንግዲህ መረጃዎች አግኝተናልና አጠቃላይ የተፈጠረው ነገር ምንድን ነው?
አመሰግናለሁ። ቅድም እንደጠቀስኮ ከጧቱ 1 ሰዓት ከ20 ገደማ ላይ በሐዋሳ ከተማ ከሚገኙ ዩኒቨርሲቲዎች አንዱ ዋና ግቢ ተብሎ የሚጠራው ግቢንና ሁለተኛው የቴክኖ ግቢን በመሀል የሚያስተሳስር ድልድይ በብረት የተሰራ ድልድይ አለ። በዚህ ድልድይ ላይ ተማሪዎች በመሻገር ሂደት ላይ ያሉ ያ ድልድይ ተደርምሶ ድልድዩ ላይ የነበሩትን ተማሪዎች ላይ አደጋ ሊያደርስ ችሏል። ከዚህ አደጋ ጋር ተያይዞ እስካሁን ባለው መረጃ ከባድ ጉዳት ሁለት ነው። ከዛ ውስጥ የአንድ ተማሪ ሕይወት ያለፈበት ሁኔታ ነው ያለው። አንዱ ተማሪ አሁን ባለው ሁኔታ ከፍተኛ ሕክምና እየተደረገለት ነው ያለው። የአብዛኛዎቹ ተማሪዎች ጉዳት መጠነኛ ጉዳት በመሆኑ በከተማ ውስጥ የሚገኙ የተለያዩ ሆስፒታሎች ላይ የሕክምና እርዳታ እየተደረገላቸው ነው ያለው። ከዚህ ጋር ተያይዞ ይህ ሁኔታ እንዳለ ሆኖ በሌሎች ኮሌጆች እና ዩኒቨርሲቲ ተቋማት ውስጥ በተለይም በንሳ፣ ይርጋለም፣ አለታ ወንዶ፣ ወንዶ ገነትና በሐዋሳ ሪፈራል ግቢ እና እርሻ ግብርና ኮሌጅ ውስጥም ፈተናው ያለምንም ጸጥታ ችግር እየተካሄደ ነው ያለው። ተማሪዎቹ እየተፈተኑ ነው ያሉት። ወደ ሰላማዊ ሁኔታ እንዲቀየር የማድረጉ ስራ እየተሰራ ነው ያለው። የእንደዚህ አይነት አጋጣሚ ተጠቅሞ የአካባቢያችንና የሀገራችንን ሰላም ወደ ሌላ ለመቀየር ለሚፈልጉ ኃይሎች ሰለባ እንዳንሆን የተማሪ ወላጅ ቤተሰብና የከተማችን ነዋሪዎች እንደ ወትሮ ሁሉ ለሰላማችን ከጸጥታ አካሉ ጎን እንድትቆሙ መልእክተን እያስተላለፍኩ አሁን ተቋርጦ የነበረው ፈተናም በቀጣይ የዩኒቨርሲቲውና የትምህርት ሚኒስቴሩ በሚያስቀምጠው አቅጣጫ ተማሪዎቹ ወደ ፈተና እንዲገቡ ሁሉም የመንግስት አካላት በርብርብ ላይ እየሰራ ያለበት ሁኔታ በመኖሩ ሁሉም የክልላችንም ነዋሪዎች ተማሪዎችም ባላችሁበት እንድትረጋጉ መልእክተን አስተላልፋለሁ። የእንደዚህ አይነት ሁኔታን ወደ ሌላ ነገር ለመቀየር ለሚፈልጉ አካላት ሰለባ እንዳንሆን፣ ይህ እንዳይሆንም ደግሞ የመንግስት ኃይሉም ደግሞ በጠንካራ ዝግጅት ውስጥ ያለ በመሆኑ ሁሉም ለጸጥታ አካሉ የወትሮ ትብብሩና ድጋፉን እንዲያቀርብ በአክብሮት እጠይቃለሁ።
መልካም። ቀደም ሲል በተወሰነ መልኩ አንስቶታልና በዚህ ዩኒቨርሲቲ ፈተናውን እየተፈተኑ የሚገኙት ከዚህ አካባቢ የተውጣጡ ብቻ ሳይሆን ከመላው ሀገሪቱ የመጡ ተማሪዎችም በዚህ በፈተና ላይ ላሉ እየተፈተኑ ይገኛሉና እንደ አጠቃላይ ለማህበረሰቡ ምንድን የሚያስተላልፉት መልእክት ቀደም ሲል ያነሷቸው ሀሳቦች እንዳሉ ሆነው?
የእንደዚህ አይነት ሁኔታዎች በሚኖሩበት ጊዜ ህዝባችን መረጋጋት አለበት። ህዝቡ ከአንድ ማዕከል information ባለማግኘቱ በተለያየ መልኩ ተማሪ ላይ ጉዳት እንደደረሰ ተደርገው የሚነዙ በተለያዩ ማህበራዊ ሚዲያ ላይ የሚሰሙ ወሬዎችን ተቆጥቦ መንግስት እየሰጠ ያለውን ትክክለኛ መረጃ በማዳመጥ መንግስት የያዘውን እቅድና ፕሮግራም እንዲያሳካ የወትሮ ተግባራችሁን እንድታጠናክሩ፣ ከዚህ በኋላም ለተማሪዎች ባሉበት ቦታ ላይ ሁሉም የጸጥታ አካላት አስፈላጊው ጥበቃና ጥንቃቄ እያደረገ ያለ በመሆኑ ምንም አይነት የተለየ ነገር በተማሪዎች ላይ የሚደርስ ጉዳት ባለመኖሩ ህዝባችን ተረጋግቶ እንዲያዳምጥ በድጋሚ ጥሪዬን አስተላልፋለሁ።
የሲዳማ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ ስለሰጡ መረጃ ከልብ ነው የምናመሰግነው። ከዚህ ጋር ተያይዞ ተጨማሪ መረጃዎች ሲኖሩ እንደዚህ ስቱዲዮ እየጋበዝንዎት ተጨማሪ መረጃዎችን ይሰጡናል የሚል እምነት አለን። ሰላሙን ከልብ ነው የምናመሰግነው። ተመልካቾቻችን ተጨማሪ መረጃዎችን በተለይ ከዚህ ከሐዋሳ ዩኒቨርሲቲ ከፈተና አሰጣጥ ሂደት ጋር በተገናኘ ተጨማሪ መረጃዎችን እንዳገኘን ወደ እናንተ የምናደርስ ነው የሚሆነው።